እምላለሁ፣ لا أقسم እምላለሁ፣ بهذا البلد በመካ እምላለሁ አለ አላህ። وأنت حل አንተ حل ነህ፣ የተፈቀደልህ ነህ፣ ተፈቅዶልሃል يا ሙሐመድ ያላቸው አላህ سبحانه وتعالى። يا أيها الرسول አለ። البلد ማለት የሀገር እዛ ሀገር ላይ የፈለግከውን እርምጃ ለመውሰድ ተፈቅዶልሃል አላቸው። ተመልሰህ ዛሬ ስደት ብከር ተመልሰህ ወደ ሀገር ወደ መካ እንደምትመጣ እርግጠኛ ነን እያላቸው ነው። ታዲያ እዚህ ላይ ቅድም ያልጠቀስኩላችሁ ነገር መቼም የሆነው ሆነና ነብዩ عليه الصلاة والسلام ተመልሰው መጡ። ومن عجائبه ይቺ ብቻ ልንገራችሁ ቅድም ስላልነገርኳችሁ አብሆን ተመልሰው መጡና 2000 ከሃዲ አገኙ እዛ መካ ውስጥ ማለት ነው። 360 ጣዖትን እንክትክት ካደረጉ በኋላ 300 ሰዎችን አገኙ። ከዛ ሰበሰቧቸውና ምን እንዲያሏቸው ታውቃላችሁ? ምን አሏቸው መሰላችሁ? ቆይ እኔ አሁን ተኔ ምን ትጠብቃላችሁ? ምን ያደርገናል ብላችሁ ነው የምታስቡኝ አሏቸው። ብልጣ ብልጥ ናቸው። እጅ እንደሰጡ አወቁና ከዛ በፊት እንግዲህ ለመግደል ለማሰቃየት እንደዛ መከራቸውን ሲያበሏቸው የነበረው ሁላ የዛ ጊዜ ግን ምን ቢሏቸው ጥሩ ነው? እኛ ደግሞ ታንተ ምን እንጠብቃለን አሉ። አንተ የተከበርክ ወንድማችን أخ كريم وابن أخ كريم አሏቸው። አንተ እኮ የተከበርክ ወንድማችን የተከበረ የወንድማችን ልጅ ነህ። ከአንተ ጥሩን እንጂ ምን እንጠብቃለን? ምንም ታደርገናለህ ብለን አንፈራም። ጉድ እኮ ነው። سبحان الحي الذي لا يموت። ነብዩም عليه الصلاة والسلام ምን አሏቸው? اذهبوا أنتم الطلقاء አሏቸው። በሉ እናንተ ነፃ ናችሁ ሂዱ፣ ምንም አትደረጉም አሉ። لا إله إلا الله። የእኛ ነብዩ ወላሂ እንዲህ አይነት አዛኝ ናቸው። ወላሂ አያችሁት አይደለም? لا إله إلا الله። አንድ ነገር ሳያደርጓቸው እንደዛ ሲያሰቃዩቸው፣ ሶሐቦቻቸው እንደዛ ሲያደርጉ፣ ሀገራቸው ያሰደዷቸውን መከራቸውን ሲያበሏቸው የነበሩትን ህዝቦች እንደተሰበሰቡ ከአንተ ከወንድም ከኔ ምን ትጠብቃላችሁ ሲሏቸው አንተ የተከበርክ ወንድማችን የተከበርክ ወንድማችን ከአንተኛ ምን እንጠብቃለን? ጥሩን ነገር እንጂ። አያችሁት አይደል? ላኢላሃ ኢለላህ። ስለዚህ እኛ ምንም ከአንተ የምንፈራው የምንጠብቀው ነገር ምን ታደርገናለህ ብለን እንፈራ፣ በጣም በጥሩ ሁኔታ ነው የምንጠብቀው አሏቸው። ኢዝሃቡ አንቱም ጡለቃ አሉ። በቃ ነፃ ወጥታችኋል፣ ሂዱ፣ ምንም አላደረጋችሁም አሏቸው። 2000 ሰው 2000 ጠላት። ላኢላሃ ኢለላህ፣ ላኢላሃ إنا لله وإنا إليه። አላህ ግን እኮ ፈቅዶላቸው ነበር። የሚታሰረውን እሰረው፣ የሚማረከውን ማርከው፣ የሚገደለውን ግደለው ብሏቸው ነበር እኮ አላህ አይደል? ነብዩ عليه الصلاة والسلام ግን ወላሂ ይህን አላደረጉም። ሂዱ አሏቸው፣ ነፃ ናችሁ፣ ምንም አላደረጋችሁም አሏቸው። አላህ ይሄ ነው እንግዲህ ነገሩ ይሄ ነው። ووالد وما ولد አለ። በወላጁም እምላለሁ በልጆቹም እምላለሁ አለ አላህ። ወላጅ ያለው አደምን ነው፣ ልጆች ያለው ዝርያውን ነው ማለት ነው። ያው ራሱን በራሴ እምላለሁ ማለቱ ነው። እንግዲህ አደምንም የፈጠረው እሱ ነው። የአደምን ዝርያ የሚፈጥረው አላህ سبحانه وتعالى ነውና በራሴ እምላለሁ አለ። لقد خلقنا الإنسان لقد በእርግጥ خلقنا الإنسان የሰው ልጅን በእርግጥ خلقنا አለ ፈጠርናል፣ በእርግጥ ፈጥረናል። في كبد ማለት በ شدة በችግር በ تعب ላይ በልፋት ላይ ፈጥረነዋል አለ የሰው ልጅን አላህ سبحانه وتعالى። أيحسب ይጠረጥራል ወይም ደግሞ أيحسب ያስባል አያስብ أن لن يقدر የማይችል መስሎ ያስባል አይስብ عليه በሱ ላይ أحد ማለት አንድ የማይችል አንድ ሰው የማይችል ይመስለዋል። አላህ ይችላል፣ የፈለገውን ማድረግ ይችላል። የማይችል አይምሰለው፣ አይጠርጥር፣ አያስብ። አላህ የሚያደርገውን ነገር በሙሉ ሰውየው ከሃዲው የሚያደርገውን ነገር በሙሉ አላህ ያየዋል። አላህ ሁሉንም ነገር የሚችል አምላክ ነው። እሱ አይችልም ብሎ አያቅም፣ አያየኝም ብሎ ወይም አይቆጣጠረኝም ብሎ አይጠርጥር እያለ ነው። የቁሉ ብሎ ይላል አለ የሰው ልጅ አህለክቱ አጠፋሁ ማለን ገንዘብ ሉበደን ማለት ማለን ከፊር ማለት ነው። ብዙ ገንዘብ አጠፋሁ አለ። ለምን? ዲነል ኢስላምን ለማጥፋት ነብዩ ሙሐመድን ዓለይሂ ሰላቱ ወሰላም እስከ አስሓቦቻቸው ለማጥፋት ማለት ነው። አያችሁ ታዲያ ጉድ እኮ ነው። መርሐባ አየሕሰቡ ያስባል አያስብ أن لم يره የማያየው ይመስለዋል አይምሰለው أحد አንድ ሰው የማያየው ይመስለዋል አይምሰለው። ስለዚህ አላህ ያየዋል ማለት ነው። ألم نجعل له عينين ሁለት አይኖችን አላደረግንምን አለ አላህ አድርገን።
ولسانا ምላስን وشفتين ሁለት ከናፍሮችን አልሰጠንም ሰጥተናል። وهديناه አልመራነውም النجدين ሁለት መንገዶችን አልመራንም መርተናል። ማለት አንደኛው የጥመት አንደኛው ደግሞ የጀነት መንገድ ማለት ነው። فلا اقتحم العقبة የሰው ልጅ አቀበቱን አልወጣም፣ አቀበቱን አልወጣም ወጥቷል። ጥያቄ ነው። ከዚህ ላይ ምን አለ አላህ سبحانه وتعالى وما أدراك يا ሙሐመድ ምን አሳወቀ? ما العقبة አቀባ ማለት ምን አሳወቀ? አቀባ ማለት አቀበት ማለት ነው በአማርኛ። አቀበት የምትባለውን አቀበቲቱን ምን አሳወቀ? እኛ ካላሳወቅን። فك رقبة فك ማለት መጥራት ነው፣ ማጥራት ነው። رقبة ማለት ትከሻን ረቀባን ወይም ረቀባ ማለት ባሪያን ማለት ነው። ባሪያን ገዝቶ ሁር ማለት ነው። ይሄ ነው አቀባ ማለት። አቀበቲቱን ወጣ ይችን የጭንቅ ወደ ላይ መከራይቱን አቀበት አለፈ ብሎ ማለት ባሪያን ገዝቶ ሁር ያለ ነው። እርሙ ሁኔታ። እሺ أو إطعام ወይም ማብላት ነው። في يوم ቀንን ذي مسغبة የራብን ቀን የተቸገሩን ሰዎች የችግራቸው ጊዜ የተቸገሩ ጊዜ የተሰደዱ ጊዜ የሚበሉትን የሚጠጡት ያጡ ጊዜ ማብላት ነው ይላል። سبحان الله። يتيما ذا مقربة ወይም ደግሞ አባት አልባ ወላጅ አልባ የሆኑትን የቲሞች የቅርብ ዘመድ የሆኑትን የቲሞች ማብላት ማጠጣት ነው። ይህ ነው አቀባ ወጣ ማለት። አቀበቲቱን ወጥቷል ማለት እንደዚህ የሚያደርጉን ሰዎች ናቸው አቀበቲቱን የወጧት እያለ ነው አላህ። ከዚህ ውጭ ያለው እንዳይመስልህ አቀበት ይወጣዋል። أو مسكينا ذا متربة ወይም የአፈር ባለቤት። የአፈር ባለቤት ዓሊሞች ናቸው ብያቸዋለሁ። እንደነ ኢማሙ ነወዊ አፈር ተወዲያና ተወዲህ መሀሉን እንደ ቦይ ቀደው ከወዲያና ከወዲህ ከጀርባቸውና ከወዲያቸው አፈር ክበው የሚተኙ የሆኑ ጎናቸው መሬት ለመያዝ ደርቆ በዒልም በማስተማርና ዲነል ኢስላም በማስተማር ችግራቸውን ለሰው ለጎረቤት መንገድ ሳይፈልጉ የቀሩ ማለት ነው። እኒህን ዓሊሞች መታከሚያ ያጡ ሁሉ ድሃ ለሰው ድህነታቸውን ችግራቸውን መንገድ ያልፈለጉ ሁላ በያሉበት እያሰስን ልንፈትሻቸውና ልናሳክማቸው ለቤታቸው ችግር ልንደርስላቸውና ልናውናቸው ይገባል። ሙስሊም በመሆናችን ብቻ፣ ሙስሊም በመሆናችን ብቻ ግዴታችሁ ነው እያለ ነው አላህ። ይህን ካደረግክ ነው አቀበት ወጣህ የሚባለው። ይህን ታረግሽ ነው አቀበቲቱን ወጥተሻል ማለት እያለች ነው። ይህን ካላደረግን እንግዲህ አቀበቱ አልተወጣህም በይ። አቀበቱ ያልተወጣውን ሰው ደግሞ ሊነግርሽ ነው። ثم كان من الذين ثم كان ከዛ እነዛ ናቸው من الذين ከነዛ ከሰዎች آمنوا ያመኑ وتواصوا بالصبر በሶብር ደግሞ በሶብር ላይ አደራ የተባባሉ وتواصوا بالمرحمة በመተዛዘን ላይ አደራ የተባባሉ እነሱ ናቸው አቀበቷን የወጡት እያለ ነው አላህ سبحانه وتعالى። أولئك እንዲህ አይነቶቹ ሰዎች ይህን ስራ እየሰሩ ያሉ ሰዎች أصحاب الميمنة የቀኝ ሰዎች ናቸው፣ የቀኝ ጓዶች ናቸው። የቀኝ ጓዶች ከሆኑ ደግሞ የጀነት ናቸው። አላህ ከነዚህ ከሰዎች አላህ አድርገን ሁላችንንም አላህ ለጀነት ያብቃል። እሺ والذين كفروا እነዛ ከሃዲያኖቹማ بآياتنا በአንቀጾቻችን የካዱ هم እነሱ أصحاب المشأمة የግራ ሰዎች ናቸው አለ አላህ። የግራ ጓዶች ናቸው። عليهم በእነሱ ላይ نار እሳት አለላቸው። مؤصدة አለ የተዘጋ የሆነ። بارك الله فيكم جزاكم الله خيرا። ኢንሻአላህ እዚህ ላይ ጨርሻለሁ። ሶስት ሰው ፈልጋለሁ። አንድ ሁለት ሶስተኛ ሶስት ሰው ከዚህ በላይ ይበቃል። بارك الله فيكم። እኔ እዚህ ጋር አጠናቅቄያለሁ። وبالله التوفيق።